በደሴ ከተማ የሚታየውን ሰላምና አብሮነት በዘላቂነት ማስቀጠል ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ለደሴ ከተማ ሁለንተናዊ ሰላም መረጋገጥ ሚና የነበራቸውን አካላትም አመስግነዋል። ምክትል ጠቅላይ ሚኒስትሩ ይህን ያሉት የደሴ ዳቦና ዱቄት ፋብሪካ የምረቃ ስነ ስርዓት ላይ መልእክት ባስተላለፉበት ወቅት ነው።
ዛሬ እዚህ የተገናኘነው ደሴ ሰላሙን ጠብቆ በመቆየቱ፣ ደሴ ሁሌም ቢሆን ሰላም ስለሆነ ብዙ ጊዜ ተመላልሰንበታል። ስለዚህ ይሄን ሰላም ለጠበቃችሁ የደሴ ከተማ ሕዝብ በሙሉ፣ ይሄን ላመጣው የሀገር መከላከያ ሰራዊት፣ የክልሉ የጸጥታ ኃይል፣ የደሴ ከተማ ነዋሪና አመራር በሙሉ ምስጋና እንድታቀርቡልኝ ይፈልጋለሁ። በድጋሚ ሰላማችንን ጠብቀን፣ ፍቅራችንን ጠብቀን፣ መቻቻላችንን ጠብቀን መኖር ትልቅ ጸጋ ነውና ይሄ ጸጋ እንዳይለያችሁ ሁላችሁንም ለማሳሰብ ፈልጋለሁ።
የደሴና አካባቢው ማህበረሰብ ከቱሪዝም መስክ ተጠቃሚ የሚያደርገውና በሐይቅ ከተማ እየተገነባ የሚገኘው የገበታ ለትውልድ ፕሮጀክት በመልካም አፈጻጸም ላይ እንደሚገኝ ያነሱት ምክትል ጠቅላይ ሚኒስትሩ በታለመለት ጊዜ እንዲጠናቀቅ የአካባቢው ማህበረሰብ ሰላሙን በማስጠበቅ የድርሻውን ሊወጣ ይገባልም ብለዋል።
አሁን ደግሞ በቅርብ ዓመታት ውስጥ ትልቅ ለደሴ ሕዝብ፣ ለደሴ ከተማ፣ ለደቡብ ወሎ እንዲሁም ለሰሜን ወሎ ሕዝብ፣ በተለይ ለምስራቁ ቀጠና ለኦሮሞ ብሔረሰብ ዞንም ለሰሜን ሸዋም በጣም ትልቅ ስጦታ በክቡር ጠቅላይ ሚኒስትራችን የተጀመረ እንዳለ ሁላችሁም ታውቃላችሁ። የገበታ ለትውልድ ፕሮጀክት ሐይቅ ላይ ይሄ ፕሮጀክት እንዲጠናቀቅ በፕሮጀክት ማኔጀርነት ምሰራው እኔ ስለሆንኩ ፕሮጀክቱ በከፍተኛ ትጋት እየተሰራ ነው። የጠቅላይ ሚኒስትራችን legacy ነው። ይሄ ሲጠናቀቅ ደግሞ ለአካባቢው ሕዝብ የስራ እድልም፣ ትላልቅ የሆኑ ቱሪስቶች ያረፍ ብለው መሄድ የሚፈልጉ፣ ስለ ሰላም መማር ለሚፈልጉ፣ ስለ ፍቅር መማር ስለሚፈልጉ፣ ስለ ብዝሃነት፣ ስለ መቻቻል መማር ለሚፈልጉ ሁሉ ትልቅ ትምህርት ቤት፣ ትልቅ ማደሪያ የሚሆን ሪዞርት እየሰራን ስለሆነ ይሄም እንዲጠናቀቅ የአካባቢው ማህበረሰብ ትልቅ ድጋፍ ያስፈልጋል። ሰላሙን በመጠበቅ ግንባታው በጣም ጥሩ እየሄደ ነው። ይህንንም አጠናቀን ነገ ከነገ ወዲያ የምንሰጠው ይሆናል። ይሄም ለደሴ ሕዝብ ትልቅ ስጦታ ነው ብሎ መውሰድ ይቻላል። ስለዚህ ሰላማችንን ጠብቀን፣ ፍቅራችንን ጠብቀን፣ መቻቻላችንን ጠብቀን መኖር ትልቅ ጸጋ ነውና ይሄ ጸጋ እንዳይለያችሁ ሁላችሁንም ለማሳሰብ ፈልጋለሁ።
ዘገባው የባልደረባችን ጀማል ኢማም ነው።